ጤና ይስጥልኝ ክቡራን አድማጮቻችን፣ ተመልካቾቻችን፣ እንደምንውላችኋል፣ እንደምንሰነበታችሁ። ይህ በዚህ ሰዓት የሚቀርብላችሁ አጫጭር የኤፍኤንኤም ሚዲያ ነው። ከዜናው ጋር ታደሰ ለማ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከተወካዮች ምክር ቤት አባላት ለሚቀርቡላቸው ጥያቄዎች ነገ በፓርላማ ተገኝቶ ማብራሪያ ሊሰጡ ነው። የሕዝብ ተወካዮች ምክር ቤት ነገ ማክሰኞ መጋቢት 19 2015 በሚኖረው መደበኛ ስብሰባው ጠቅላይ ሚኒስትር አብይ አህመድ ከፓርላማ አባላት ለሚቀርቡላቸው ጥያቄዎች የሚሰጡት ምላሽና ማብራሪያ እንደሚያዳምጡ ምንጮች ለኢትዮጵያ ኢንሳይደር ገለጹ። ፓርላማ አባላት ለጠቅላይ ሚኒስትሩ የሚያቀርቡት ጥያቄዎች ያስገቡት ባለፈው ሳምንት መጨረሻ መሆኑ ተናግሯል። ጠቅላይ ሚኒስትሩ በተወካዮች ምክር ቤት በመገኘት የዓመቱን የመጀመሪያ ምላሽና ማብራሪያ የሰጡት ባለፈው ህዳር ወር መጀመሪያ ላይ እንደነበረ ተናግሯል። በነገው ዕለት ለሚካሄደው ተመሳሳይ ስብሰባ የፓርላማ አባላት ጥያቄዎቻቸውን በአስቸኳይ እንዲያቀርቡ የተደረገው ከሳምንት በፊት እንደሆነ የኢትዮጵያ ኢንሳይደር ምንጮች ጋር አመላክቷል። ከአንድ ወር እረፍት በኋላ የተመለሱት እነኚህ የፓርላማ አባላት ባለፈው ሳምንት ቅዳሜ መጋቢት 9 2015 በተወካዮች ምክር ቤት የመሰብሰቢያ አዳራሽ በነበራቸው ስልጠና ላይ ይህ እንደተነገራቸው ምንጮች ገልጿል። ይሁንና ያረጋገጡት አንድ ስማቸው እንዲጠቀስ ያልፈለጉ የፓርላማ አባላት በአስቸኳይ አስገቡ ብሎ ባለፈው ቅዳሜ ነገሩን ቀን ላይ ነግሮን እስከ ማታ ድረስ አሉን ሲሉ ለጥያቄ ማቅረቢያ የተሰጠው አጭር ጊዜ እንደነበረ አስታውሷል። የፓርላማ አባሉ አክሎም ብዙዎቻችን አይሆንም፣ ተረጋግተን ለጠቅላይ ሚኒስትሩ የሚቀርብ አይነት ጥያቄ በአግባቡ መዘጋጀት አለብን ስንል እስከ እሁድ አመሻሽ ድረስ አቅርቡ ተባለ ሲሉ ጥያቄ ማቅረቢያ ጊዜ በአንድ ቀን እንዲራዘም መደረጉን አስረድቷል። በዚህ አካሄድ እስከ ባለፈው ሳምንት እሁድ አመሻሽ ድረስ የፓርላማ አባላቱ ለጠቅላይ ሚኒስትሩ የሚያቀርቧቸውን ጥያቄዎች አስገብቶ ማጠናቀቃቸውን ጨምሮ ገልጿል። በነገው ዕለት በሚካሄደው የፓርላማ አባላት መደበኛ ስብሰባ ላይ ለጠቅላይ ሚኒስትሩ ከሚቀርቡ ጥያቄዎች መካከል የኑሮ ውድነትን የተመለከቱ ይኖራል ተብሎ እንደሚጠበቅ ምንጮች ጠቁመዋል። ወደ አዲስ አበባ አትገቡም እየተባለ ወደ አማራ ክልል የሚመላለሱ ሰዎች ጉዳይን የተመለከቱ ጥያቄዎችን በነገው የፓርላማ ስብሰባ ጥያቄ ሊቀርብ እንደሚችል ምንጮች ግምታቸውን አስቀምጧል። ኢትዮጵያና ቻይና በግብርና ዘርፍ በትብብር ለመስራት የተፈራረሙትን ስምምነት ወደ ተግባር ለማስገባት በቁርጠኝነት እንደሚሰሩ ተገለጸ። ኢትዮጵያና ቻይና በግብርና ዘርፍ በትብብር ለመስራት የተፈራረሙት የጋራ መግባቢያ ስምምነት ወደ ትግበራ ለማስገባት በቁርጠኝነት እንደሚሰሩ አስታወቁም። በቻይና የኢትዮጵያ አምባሳደር ተፈራ ደርበው ከቻይና ግብርና ሚኒስቴር የዓለም አቀፍ ትብብር ክፍል ዳይሬክተር ኒሆንግ ሻንግ እንዲሁም በሚኒስትሩ ዓለም አቀፍ ትብብር ክፍል የምዕራብ ኤስያና አፍሪካ ጉዳዮች ዳይሬክተር ሊጂያንግ ጋር ተወያይቷል። በውይይቱ ወቅታዊ ኢትዮጵያና ቻይና በግብርና መስክ በትብብር ለመስራት የፈረሙትን የጋራ መግባቢያ ስምምነት ሊተገበሩ ወደሚችሉ ፕሮጀክቶች በመቀየር ተጨባጭ ውጤት እንዲመጣ ጠንካራ ፍላጎት እንዳላቸው ገልጿል። ሁለቱ ወገኖች በግብርና ጉዳዮች ያላቸውን ትብብር አስመልክቶ መደበኛ የሆነ የምክክር ጊዜ ለመዘጋጀት ከመግባባት በላይ ሌሎች መስክ መደረሳቸውን የቤጂንግ ኢትዮጵያ አምባሳደር የማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። የቦንጋ ከተማ መልሶ የማልማት እንቅስቃሴ እስከሚጠናቀቅ የበኩላቸውን ድጋፍ ለማድረግ ዝግጁ መሆናቸውን የቀድሞው የኢትዮጵያ ሰራዊት የልማትና ድጋፍ ማህበር አባላት ተናግሯል። የማህበሩ ሰብሳቢ ወታደር ክንፈ ገብረ ማርያም ለበርካታ ጊዜያት አገርን እያገለገሉ ቢቆዩም ከ1983 ጀምሮ ሰራዊቱ ተበትኖ የደረሰበት ሳይታወቅ ቆይቷል ብሏል። ከ2011 ዓ.ም ጀምሮ ዳግም እንዲደራጁ በተሰጠው እድል መሰረት ተደራጅቶ ሕጋዊ እውቅና በማግኘት ከ1000 በላይ አባላትን በመያዝ የተለያዩ እንቅስቃሴዎችን እያደረጉ መሆናቸውን የገለጹት ከእነዚህ እንቅስቃሴዎች መካከል የቦንጋ ከተማን መልሶ ማልማት ለመደገፍ ሰራዊቱ በጉልበቱ ሰርቶ ከሚያገኘው በመሰብሰብ ለመጀመሪያ ዙር በመስቀል አደባባይ ለሚገኘው የደጋ አሰባሳቢ ግብረ ኃይል 5000 ብር ገቢ ማድረጋቸውን ተናግሯል። የማህበሩ ጸሐፊ መቶ አለቃ አድማሱ ገብረስላሴ በኩላቸው የቦንጋን ከተማ መልሶ በመልማት ለነዋሪዎቿ ምቹ ለማድረግ የሚደረገው ጥረት ለመደገፍ የቀድሞ ሰራዊት አባላት ያላቸው ተነሳሽነት የሚበረታታ ነው ብለዋል። በመጨረሻም ከባለፈው ጥቅምት ወር 2015 ዓ.ም ጀምሮ እስካሁን በሰሜን ኢትዮጵያ እርዳታ ለሚፈልጉ ዜጎች 282,934 ሜትሪክ ቶንስ የሰብአዊ እርዳታ ምግብ መሰራጨቱን የአደጋ ስጋት አመራር ኮሚሽን አስታውቋል።
የኮሚሽኑ የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ ለፋና ብሮድካስት ኮርፖሬት እንደገለጹት በትግራይ፣ አማራና አፋር ክልሎች በግጭት ሳቢያ ጉዳት ለደረሰባቸው ዜጎች የሚሰራጨው የሰብአዊ እርዳታ ተጠናክሮ ቀጥሏል። አሁን ላይ በትግራይ ክልል ከ5.2 ሚሊዮን በላይ፣ በአማራ ክልል ከ2.4 ሚሊዮን ሕዝብ በላይ እና በአፋር ክልል ደግሞ ከ715 ሺህ በላይ በአጠቃላይ ከ8.3 ሚሊዮን ሕዝብ በላይ እርዳታ ፈላጊ ዜጎች መኖራቸውን አንስቷል። ተረጂዎቹ በትግራይ ክልልም በሁሉም ዞኖች፣ በአማራ ክልል ሰሜን ጎንደር፣ ሰሜን ወሎና ዋግምራ ብሔረሰብ አስተዳደር ዞኖች እንዲሁም በአፋር ክልል ዞን 2፣ 4 እና 5 የሚገኙ መሆናቸውን ጠቁሟል። ለእነዚህ ዜጎችም በመጀመሪያ ዙር 141,671 ሜትሪክ ቶን እና በሁለተኛ ዙር 141,263 ሜትሪክ ቶን በላይ የሰብአዊ እርዳታ ምግብ ማሰራጨቱን ተናግረዋል። ክቡራን አድማጮቻችን፣ ለዛሬ ያዝነው አጫጭር የኤፍኤንኤም ሚዲያ በዚህ ላይ ቋጭተናል። ይህ ዝግጅት በሰፊው እንዲደርሳችሁ like፣ share፣ subscribe በማድረግ ለወዳጅ ቤተሰቦችና ዘመዶቻችሁ እንድታደርሱልን በአክብሮት እየጠየቅን አብራችሁን ስለቆያችሁን ከልብ እያመሰገን በሚቀጥለው ፕሮግራም እስከምንገናኝ ድረስ ቸር ዋሉ።